ዛሬ የምናየው ስለ መንፈሳዊ ውጊያ ነው። ነፃ የሆነ ዓለም የለም። ወይ የእግዚአብሔር ዓለም ነው ወይ ደግሞ የጨለማው መንግስት ዓለም ነው። ስለዚህ በህይወታችን ላይ የሚመጡ ውጊያዎች፣ በህይወታችን ላይ የሚመጡ failure ዎች፣ አለመሳካቶች፣ ጭንገፋዎች፣ ውድቀቶች፣ የትኛውም failure ዎች እንደው ዝም ብለው በታሪክ አጋጣሚ፣ እንደው ዝም ብለው በአጋጣሚና በክስተት የሚሆኑ አይደሉም። እያንዳንዱ የሚታየው ዓለም ላይ ያለ ነገር ሁሉ የማይታየው ዓለም ነጸብራቅ ነው። ስለዚህ ውጊያችን መሆን ያለበት ከማይታየው ዓለም ጋራ እንጂ ከሚታየው ዓለም ጋር። ስራ ቦታችሁ ላይ በጣም ከባድ challenge ሲመጣባችሁ፣ በጣም ብዙ ውድቀት ሲመጣባችሁ፣ ቢዝነሳችሁ fail ሲያደርግ፣ የስራ በር ሲዘጋባችሁ፣ ነገሮች ሁሉ ቁልፍልፍ ሲሉባችሁ ከስጋ ለባሽ ጋራ fight አታድርጉ። ምክንያቱም ውጊያው የስጋ ለባሽ ጉዳይ አይደለም። ውጊያው መንፈሳዊ ዓለም ላይ ያለ ጦርነት ነው። ስለዚህ መጀመሪያ መንፈሳዊ ዓለማችሁን ማስተካከል አለባችሁ። መንፈሳዊ ዓለም ካልተስተካከለ ምድራዊው ዓለም ደግሞ መስተካከል አይችልም። ምክንያቱም የሚታየውን ዓለም ሁሉ የሚገዛው የማይታየው ዓለም። ስለዚህ ዛሬ ስለ መንፈሳዊ ውጊያ መጽሐፍ ቅዱስ ምን ይላል የሚል ጥቂት ነገር እናይና በደንብ ደግሞ እንደ እግዚአብሔር ፈቃድ እንጸልያለን። መጽሐፍ ቅዱሳችን ሲናገር ኤፌሶን ምዕራፍ 6 ቁጥር 11 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። መጋደላችን ከስጋና ከደም ጋር አይደለም። በር ሲዘጋባችሁ በር የዘጋባችሁ ሰው አይደለም። Promote መሆን ሲገባችሁ፣ በህይወታችሁ ውስጥ የሆነ ነገር ማግኘት ሲገባችሁ ማግኘት ያለባችሁን ያንን position ሊሆን ይችላል፣ ያንን ገንዘብ ሊሆን ይችላል፣ ያንን ለእናንተ የሚገባውን በረከታችሁን ሰው የነጠቃችሁ ሲመስላችሁ ሰው አይደለም የነጠቃችሁ። መጽሐፍ ቅዱስ ሲናገር ልክ እዚህ ኤፌሶን ላይ እንደተቀመጠው መጋደላችን ከስጋና ከደም ጋር አይደለም። ምክንያቱም በረከታችሁ attack የተደረገው በረከታችሁን የያዘባችሁ መንፈሳዊ ዓለም ላይ ያሉ መናፍስቶች እንጂ መንፈሱ በመንፈሱ ተጽዕኖ ውስጥ ሆኖ የእናንተን ነገር የያዘው ያ ስጋ ለባሽ ሰው አይደለም። የሰው ጠላት አይደለም ያለ። መጀመሪያ ነገራችሁን ማስለቀቅ ያለባችሁ፣ ነገራችሁን ማስጠበቅ ያለባችሁ መንፈሳዊ ዓለም ላይ ነው። መንፈሳዊ ዓለም ላይ ከፍታችሁንና በረከታችሁን ካስለቀቃችሁ ምድራዊ ዓለም ላይ ያው ያስለቀቃችሁት በረከታችሁ ነው manifest የሚያደርገው። ስለዚህ መጽሐፍ ሲናገር ይላል በምድር ያሰራችሁት በሰማይ የታሰረ ነው፣ በሰማይ ያሰራችሁት ደግሞ በምድር የታሰረ ነው ይላል። ይሄ ማለት ምን ማለት ነው? በመንፈሳዊ ዓለም እናንተ ያደረጋችሁት የባረካችሁት ተባርኮ ይቀጥላል፣ ያሰራችሁት ታስሮ ይቀጥላል። እያንዳንዱ እናንተ መንፈሳዊ ዓለማችሁ ላይ የዘራችሁት ነገር happen ያደርጋል ነው። ኢየሱስ ጌታ ነው። ልክ እዚህ ላይም ሲናገር መጋደላችን እኛ ከስጋና ከደም ጋር አይደለም፣ ይልቁኑ በመንፈሳዊ ዓለም ካሉ ከክፉ መናፍስቶች ጋር እንጂ። ስለዚህ ነው ሁል ጊዜም ቅዱሳን የሆናችሁ ሁሉ በረከታችሁን፣ የእናንተ የሆኑ ነገሮችን፣ የእናንተን ግዛት፣ የእናንተን territory፣ የእናንተን ቤተሰብ፣ የእናንተን ከፍታ፣ እግዚአብሔር የሰጣችሁን ሞገስ፣ ሰላማችሁን፣ እያንዳንዱን እግዚአብሔር የሰጣችሁን የእናንተ የሆኑ ነገሮችን ሁል ጊዜ በመንፈሳዊ ዓለም የተጠበቁ እንዲሆኑ ማስለቀቅ አለባችሁ። ምክንያቱም መጽሐፍ ሲናገር እንድንበት ዘንድ ከሰማይ በታች የተሰጠን ብቸኛ ስም ኢየሱስ ነው አለ። ኢየሱስ ጌታ ነው። አያችሁ፣ እንድንበት ዘንድ ከሰማይ በታች ይሄ ስም ተሰጥቶናል። የትኛውንም ነገራችንን የማዳን አቅም አለው የኢየሱስ ስም። ስለዚህ እያንዳንዱን ነገራችሁን በክርስቶስ ኢየሱስ ደም እየሸፈናችሁ፣ በኢየሱስ ስም ነፃ እያወጣችሁ፣ እየዋጃችሁ እንድትጸልዩና ነፃ እንድታወጡ ከእናንተ ይጠበቃል ማለት ነው። ስለዚህ የውጊያ ጸሎት ያለፈበትና የድሮ ጴንጤ culture አይደለም። መንፈሳዊ ውጊያ ትክክለኛ መንፈሳዊነት ነው። እያንዳንዱ ለኛ የሚሰጠን በረከት ለእግዚአብሔር ዓለም ወይም ደግሞ ለእግዚአብሔር kingdom የሚያዋጣው ነገር ስላለ እያንዳንዱን ነገራችንን ሰይጣን fight ያደርገናል፣ ይዋጋናል እንጂ ደግሞ በጣም ደስ የሚለው አያሸንፈንም። ሁል ጊዜም በውጊያ ሁሉ ውስጥ በእኛ ውስጥ ያለው አሸናፊው ኢየሱስ፣ ዓለምን ድል የነሳው፣ ሰይጣንን ድል የነሳው ኢየሱስ በእኛ ውስጥ ሆኖ ድል ያደርጋል፣ ያሸንፋል። ኢየሱስ ጌታ ነው። ከዛ እንደገና ሌላ ስፍራ መጽሐፍ ቅዱሳችንን እናውጣና ላንብብላችሁ። ኢሳይያስ ምዕራፍ 14 ቁጥር 17 እንደዚህ ይላል፣ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም የሚነሳብሽ ምላስ ሁሉ ትፈርጂበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከእኔ ዘንድ ነው ይላል እግዚአብሔር። ኢየሱስ ጌታ ነው። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም የሚነሳብሽ ምላስ ላይ ትፈርጂበታለሽ። ኢየሱስ ጌታ ነው። እግዚአብሔር ለጻድቃኖቹ፣ እግዚአብሔር ለባሪያዎቹ ያደረገው ነው። ይሄ በእናንተ ላይ የተሰራ የትኛውም መሳሪያ፣ መሳሪያ ስላችሁ መንፈሳዊ ዓለም ላይ ያለ መሳሪያ፣ ድግምት ሊሆን ይችላል፣ ሟርት ሊሆን ይችላል፣ የትኛውም በእናንተ ላይ የተነገረ ክፉ ንግርት ሊሆን ይችላል፣ እርግማን ሊሆን ይችላል፣ ከዘር ማንዘር የመጣ curse ሊሆን ይችላል፣ ክፉ ሰዎች በእናንተ ላይ እየደጋገሙ የተናገሩባችሁ ንግግር ሊሆን ይችላል። የትኛውም ከእግዚአብሔር ዓለም ያልሆነ፣ እንደ እግዚአብሔር ቃል መጽሐፍ ቅዱስ ላይ ለእናንተ ከተቀመጠው በረከት ውጪ ሰዎችም ሆኑ ክፉ መናፍስቶች በእናንተ ላይ የተናገሩት የተሰራ የትኛውም የሚታይም የማይታይም ስውርም የሆነ የተገለጠ የትኛውም መሳሪያ ባንቺ ላይ አይሰራም፣ ባንቺ ላይ አይሰለጥንም። ኢየሱስ ጌታ ነው። ባንተ ላይ አይሰራም። ባንተ ላይ ድግምት ተደግሞ የማይሰራበት ምክንያት ባንተ ውስጥ ካለው ከኢየሱስ መንፈስ የተነሳ ነው። ምክንያቱም ኢየሱስ ሁሉን ድል ነስቷል። ኢየሱስ ጌታ ነው። ለዚህ ስም የማይገዛ፣ ለዚህ ስም የማይታዘዝ፣ ለዚህ ስም የማይንቀጠቀጥ፣ የማይንበረከክ የለም። ኢየሱስ ጌታ ነው። ስለዚህ ዛሬ በዚህ መንፈስ ነው የምንጸልየው። በእናንተ ላይ የተሰራ የትኛውም የክፉ መሳሪያ በጌታ በኢየሱስም ዛሬ የፈረሰ ይሁን። በእናንተ ላይ የተነገረ የትኛውም ክፉ ንግርት በቅናት ተነሳስቶ ሰይጣን በእናንተ ላይ ሰዎች እንዲናገሩት ያደረገ የተዘረጉ ወጥመዶች በጌታ በኢየሱስም ዛሬ የተሰበሩ ይሁኑ። ከዘር ማንዘራችሁ እየተከታተለ እየተከታተለ የመጣ የትኛውም የዘር ማንዘር እርግማን፣ የትኛውም ጭንገፋ፣ መካንነት ቢሆን፣ አለመውለድ ቢሆን፣ በሽታ ቢሆን፣ ሞት ቢሆን፣ አለመከናወን ቢሆን፣ ድህነት ቢሆን፣ የትኛውም ከእግዚአብሔር ዓለም ያልሆነ ነገር ግን ደግሞ ከዘር ዘር እየተላለፈ ከአባቶቻችሁ እየተላለፈ እየተላለፈ የመጣ የትኛውም የዘር እርግማን ዛሬ በጌታ በኢየሱስ ክርስቶስ ስም ስልጣን የተሰበረ ነው። ምክንያቱም ይሄንን የሚናገረው መጽሐፍ ነው። በአንቺ ላይ የተሰራ መሳሪያ አይሰራም፣ አይሰለጥንም። በአንተ ላይ የተሰራብህ መሳሪያ የማይሰለጥንብህ ምክንያቱም አንተ ውስጥ የህይወት መንፈስ ስላለ፣ ምክንያቱም አንቺ ውስጥ ዓለምንም ሰይጣንንም ሞትንም ድል የነሳው ኢየሱስ በአንቺ ውስጥ ስላለ ሰይጣን መቋቋም የማይችለው የአንቺን አቅም አይደለም። ሰይጣን መቋቋም የማይችለው ያንተን ጉልበት፣ እውቀት፣ ብርታት አይደለም። ሰይጣን መቋቋም የማይችለው አንድ ስም አለ፣ እሱም ኢየሱስ ይባላል። ኢየሱስም ደግሞ በአንተ ውስጥ ይኖራል። ኢየሱስም ደግሞ በአንቺ ውስጥ ይኖራል። ምክንያቱም መጽሐፍ ሲናገር እናንተ የእግዚአብሔር ቤተ መቅደስ ናችሁ። ስለዚህ የእግዚአብሔር ቤተ መቅደስ ከመሆናችሁ የተነሳ ሰይጣን እናንተን ሊቋቋማችሁ አይችልም። ይሄንን እግዚአብሔር በእናንተ ውስጥ ያስቀመጠውን ህይወት መረዳት አለባችሁ፣ ሰይጣንን ድል እንድትነሱ፣ በረከታችሁን እንድታስለቅቁ። ስለዚህ ዛሬ በዚህ መንፈስ ነው የምንጸልየው። የትኛውም አይነት ሁኔታ ውስጥ ሆናችሁ ሊሆን ይችላል ይህንን ቪዲዮ እያያችሁ ያላችሁት። በጣም ነገራችሁ ተይዞ ሊሆን ይችላል። በረከታችሁ ተይዞ፣ ትዳራችሁ ተይዞ፣ የስራ በር ተዘግቶባችሁ ተስፋ ቆርጣችሁ መኖራችሁን ጠልታችሁ ሊሆን ይችላል። በብዙ ሀዘን ውስጥ በብዙ depression ውስጥ ሆናችሁ ሊሆን ይችላል። በየትኛውም አይነት ልብን በሚጎዳ እዚህ መድረስ ነበረብኝ፣ ነገር ግን እዚህ መድረስ እያለብኝ አልደረስኩም፣ ሰው ስለሌለኝ፣ እንደዚህ ስላልተደረገልኝ፣ እንዲህ ስላልሆነ፣ ሰው ስላላገዘኝ፣ ነገሮች ሁሉ ተቆላለፉብኝ፣ የሚያየኝ የለም፣ የሚሰማኝ የለም፣ የሚወደኝ የለም ብላችሁ በከባድ የልብ ስብራትና ሀዘን ውስጥ ያላችሁ ሁሉ ዛሬ ይሄ ጸሎት ለእናንተ ነው። ኢየሱስ ጌታ ነው። ከዚህ ጸሎት በኋላ ይሄንን ጸሎት አብራችሁኝ ትጸልያላችሁ። ከዚህ ጸሎት በኋላ እግዚአብሔር አምላክ በእናንተ ጉዳይ ላይ ጣልቃ ይገባል። መለኮታዊ ጣልቃ ገብነት በእናንተ ህይወት ይሆናል። እግዚአብሔር ነገራችሁን እንደገና ያስውበዋል። እንደገና ነገራችሁን ይሰራዋል። እጃችሁን በአፋችሁ ያስጭናችኋል። መጽሐፍ ቅዱስ ሲናገር ታስታውሳላችሁ። እስራኤላውያንን በቀንበር ቀንበር ተጭኖባቸው ሳለ እግዚአብሔር እንባቸውን አየና ሙሴን አስነሳላቸው። ነፃ አወጣቸዋለሁ አለ። ነፃ አወጣቸዋለሁ፣ ከዛ ደግሞ ወደ ተስፋይቱ ምድር ደግሞ እልካቸዋለሁ አለ። እግዚአብሔር እንደተናገረው ሙሴን እንዳስነሳላቸው እንደዛ ከባርነት ቀንበር ጉልበታቸውን ከበላ፣ ጊዜያቸውን ከበላ፣ ዘመናቸውን ከበላ፣ ራእያቸውን ተስፋቸውን ከበላ፣ ጉልበታቸውን ነገራቸውን ሁሉ ከበዘበዘው ከዛ የፈርዖን መንግስት እግዚአብሔር እንዴት አድርጎ እስራኤላውያንን ነፃ እንዳወጣቸው አስተውሉ። ያ አምላክ እስራኤላውያንን ከባርነት ከቀንበር ነፃ ያወጣ አምላክ እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ያንተም አምላክ ነው፣ ያንቺም አምላክ ነው። ስለዚህ ነፃ የሚያወጣ አምላክ እያመለክ በባርነት አትኖርም። ነፃ የሚያወጣ አምላክ እያመለክሽ በባርነት ቀንበር አትኖሪም። መጽሐፍ ሲናገር በነፃነት እንድንኖር ክርስቶስ ነፃ አውጥቶናል ይላል። በክርስቶስ ኢየሱስ አማካኝነት ነፃ ወጥታችኋል። ስለዚህ ይሄንን ነፃነታችሁን ይሄንን አርነታችሁን እያወጃችሁ ዛሬ ከኔ ጋር ትጸልያላችሁ። በእውነት በእምነት የምነግራችሁ ነገር ነገራችሁ እንደነበር አይቀጥልም። በኢየሱስ ስም ነገራችሁ እንደነበር አይቀጥልም። አብረን እንጸልይ። የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን እኔ እጸልያለሁ። ይሄንን ቪዲዮ እያዩ ባሉ ሁሉ ላይ የተሰራ የትኛውም ስውር የጨለማ መሳሪያ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን የተመታ ይሁን። እኔ ጸልያለሁ በጌታ በኢየሱስ ክርስቶስ ስም ስልጣን በሰው ውስጥ ያሉ ቢሆኑ፣ በዙሪያቸው ያሉ ቢሆኑ፣ የትኛውም ክፉ አለቃ፣ ገዢዎች፣ መናፍስቶች፣ ኃይላት፣ ስልጣናት ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን ለዚህ ስም የማይገዛ፣ ለዚህ ስም የማይረታ፣ ለዚህ ስም የማይንቀጠቀጥ አንድም የሰማይም ሆነ የምድርም ኃይል የለምና በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን እኔ ጸልያለሁ። ይሄንን ቪዲዮ ከሚያዩ ሰዎች ሁሉ ላይ መናፍስቶችን እመታለሁ፣ የተመታ ይሁን። በኢየሱስ ክርስቶስ ስም ስልጣን የተመታ ይሁን። ነፃ መውጣትን በጌታ በኢየሱስ ስም እናገራለሁ። ይሄንን ቪዲዮ በተለያየ ስርዓት ውስጥ ሆኖ የሚያዩ፣ ይሄንን ቪዲዮ በተለያየ ተስፋ መቁረጥ፣ በተለያየ የበር መዘጋት፣ ስራ ማጣት ውስጥ ሆኖ፣ በትዳር ማጣት ውስጥ ሆኖ፣ በተለያየ failure ውስጥ ሆኖ፣ በልጅ መውለድ ማጣት ውስጥ ሆኖ፣ በጭንገፋ ውስጥ ሆኖ፣ በብዙ እንባ በብዙ ለቅሶ ያሉ፣ በብዙ በሽታ ደግሞ እየማቀቁ ያሉ ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን እኔ ይህንን ኃይለኛ ስም እጠራለሁ። በኢየሱስ ስም ነፃ መውጣትን ተናገርኩኝ። በኢየሱስ ክርስቶስ ስም ስልጣን ስራችሁ ነፃ የወጣ ይሁን፣ ቢዝነሳችሁ ነፃ የወጣ ይሁን፣ ህይወታችሁ ነፃ የወጣ ይሁን። በጌታ በኢየሱስ ስም ትዳራችሁ ነፃ የወጣ ይሁን። በጌታ በኢየሱስ ክርስቶስ ስም ስልጣን እኔ ጸልያለሁ። በቤታችሁ ውስጥ ያለ የተሰራ የትኛውም ስውር የጨለማ መሳሪያ በናዝሬቱ ጌታ በኢየሱስ ስም ስልጣን ከቤታችሁ ውስጥ የተመታ ይሁን። በኢየሱስ ክርስቶስ ስም ስልጣን የትኛውም ስውር የአጋንንት መሳሪያ፣ የተገለጠ የአጋንንት መሳሪያ በናዝሬቱ ጌታ በኢየሱስ ስም የእናንተ ከሆኑ ነገሮች ላይና ከእናንተ ላይ አሁን የተሰበረ ይሁን። በኢየሱስ ክርስቶስ ስም ስልጣን የተሰበረ ይሁን። እኔ ጸልያለሁ። በቤታችሁ ውስጥ ሁሉ የኢየሱስን ደም በእምነት ረጫለሁ። በጌታ በኢየሱስ ክርስቶስ ስም ስልጣን በቤታችሁ ውስጥ ባሉ ዕቃዎች ላይ፣ በመኝታችሁ ላይ፣ በበራችሁ ላይ፣ በመስኮታችሁ ላይ፣ በእያንዳንዱ በምትጠቀሙት ነገር ላይ፣ በምትሰሩበት የስራ ቦታ ላይ፣ በምትንቀሳቀሱበት ነገር ላይ፣ በእያንዳንዱ በ transportation ኣችሁ ላይ፣ በመኪናችሁ ላይ በጌታ በኢየሱስ ስም ስልጣን እግዚአብሔር ለእናንተ አሳልፎ በሰጣችሁ ነገር ሁሉ ላይ አሁን የኢየሱስን ደም በእምነት ረጫለሁ። በኢየሱስ ስም የተዋጀ እንዲሆን፣ በጌታ በኢየሱስ ስም ጨለማ ድል ፈንታ እንዳያገኝ ነገራችሁ ሁሉ በኢየሱስ ደም የተዋጀ ይሁን። በኢየሱስ ደም ነገራችሁ ሁሉ የተዋጀ ይሁን። እኔ ጸልያለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን የትኛውም መናፍስታዊ ውጊያ ወደ እናንተ የሚወረወር፣ ወደ አንቺ የሚወረወር፣ ወደ አንተ የሚወረወር የትኛውም የአጋንንት ቀስት በጌታ በኢየሱስ ክርስቶስ ስም ስልጣን ቀስቱን ወደ ላኪው መለስ ነው። በኢየሱስ ስም ቀስቱን ወደ ላኪው መለስ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን ስለናንተ ዛሬ ድብቅ ጦር ይነሳ። ስለናንተ ዛሬ ድብቅ ጦር ይነሳ። በጌታ በኢየሱስ ስም ተስፋ በቆረጣችሁበት ነገር ላይ አሁንስ የኔ ነገር አከተመ፣ የኔ ነገር አበቃ ባላችሁ ባለቀሳችሁበት ጉዳይ ላይ በጌታ በኢየሱስ ስም እግዚአብሔር ድብቅ ጦርን ያስነሳላችሁ። በኢየሱስ ስም እንደገና መነሳትን፣ እንደገና መሮጥን፣ እንደገና ኃያል ሰራዊት መሆንን በኢየሱስ ስም በእናንተ ላይ ተናገርኩባችሁ። እስራኤልን ከግብጽ ባርነት ነፃ ያወጣ ያ የእግዚአብሔር እጅ በጌታ በኢየሱስ ስም የተያዘ ነገራችሁን ነፃ ያውጣ። በረከታችሁን ነፃ ያውጣ። ምርኳችሁን ነፃ ያውጣ። በጌታ በኢየሱስ ክርስቶስ ስም ስልጣን እኔ ለወጣቶች እጸልያለሁ። በኢየሱስ ስም ዘመናችሁ አይበላም። በኢየሱስ ስም ዘመናችሁ አይበላም። ተስፋ መቁረጥን ከህይወታችሁ ላይ በኢየሱስ ክርስቶስ ስም ስልጣን አነሳለሁ። ፍርሃትን ከህይወታችሁ ላይ አነሳለሁ። የበር መዘጋትን በኢየሱስ ስም አነሳለሁ።
በስራ ማጣት suffer እንድታደርጉ፣ በተስፋ መቁረጥ suffer እንድታደርጉ፣ እግዚአብሔር የሰጣችሁን አቅም እንዳትጠቀሙ አእምሮን የሚጋርድ የመናፍስት አሰራር፣ የድህነት መንፈስ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን ከእናንተ ላይ የተነሳ ይሁን። በጌታ በኢየሱስ ክርስቶስ ስም ስልጣን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ በጌታ በኢየሱስ ስም የሚባርክ ባለጠጋ የሚያደርግ አምላክ እግዚአብሔር በኢየሱስ ስም ነገራችሁን እንዲባርክ፣ ስራችሁን እንዲባርክ፣ የእጆቻችሁን ፍሬ እንዲባርክ በጌታ በኢየሱስ ስም ስልጣን ዛሬ ባረኳችሁ። ነገራችሁ የተለቀቀ ይሁን። ሞገሳችሁ የተለቀቀ ይሁን። አገልግሎታችሁ የተለቀቀ ይሁን። በጌታ በኢየሱስ ክርስቶስ ስም ስልጣን ነገራችሁ ሁሉ የተባረከ ይሁን። በኢየሱስ ስም ከእናንተ የተነሳ ቤተሰባችሁ የተባረከ ይሁን። በእናንተ ምክንያት አገሯ ትረፍ። በእናንተ ምክንያት ሕዝብ ይረፍ። ጻድቅ በነገሰ ጊዜ ሕዝብ እንደሚያርፍ እንደዛ በጌታ በኢየሱስ ክርስቶስ ስም ስልጣን እኔ ጸልያለሁ ለክርስቲያን ወጣቶች በጌታ በኢየሱስ ክርስቶስ ስም ስልጣን እግዚአብሔር እናንተን ለምድሪቷ እንዲያስነሳ በጌታ በኢየሱስ ስም በፋይናንስ ቢሆን በተለያዩ ከፍታዎች፣ በሚዲያ ከፍታዎች፣ በአገልግሎት ከፍታዎች በጌታ በኢየሱስ ስም በጽድቅ ቀንተው የሚነሱ ኃያላኖች እንድትሆኑ በጌታ በኢየሱስ ስም ባረኳችሁ። ተባረኩ። ጭንገፋ ከመንገዳችሁ ላይ የተመታ ይሁን። ተስፋ መቁረጥ ከመንገዳችሁ ላይ የተመታ ይሁን። በጌታ በኢየሱስ ስም ለብዙዎች የተስፋ መለምለም ምክንያት ያደርጋችሁ። በጌታ በኢየሱስ ስም እግዚአብሔር ነገራችሁን ሁሉ ይባርክ። ለቤተሰባችሁ ማረፍና መባረክ ምክንያት ያድርጋችሁ። በጌታ በኢየሱስ ስም ጌታ ሆይ ደግሞ እናመሰግናለን። ይሄንን ቪዲዮ በሚሰሙ ሁሉ ላይ ኃይልህን ስላደረክ፣ ነፃ መውጣት ስለሆነ፣ ብዙ ፍሬ ማፍራት ስለሆነ እጅግ አድርገን እንባርካለን። ክብር ለስምህ ይሁን። እኔንም ታናሽ ባሪያህን ስለረዳኸኝ አመሰግናለሁ። በኢየሱስ ስም አሜን። ጌታ ኢየሱስ አብዝቶ ይባርካችሁ። ለዚህ ቻናል አዲስ የሆናችሁ ሁላችሁም ይሄን ቻናል እንደዚህ ያሉ ጤናማ የወንጌል አስተምህሮች እና የመጽሐፍ ቅዱስ ትምህርቶች እንዲሁም ጸሎቶች እንዲደርሷችሁ ቻናሉን subscribe ማድረግ እንዲሁም ደግሞ ለወዳጆቻችሁ share ማድረግ እንዳትረሱ በጌታ ፍቅር እጠይቃችኋለሁ። እጅግ አድርጌ ወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ሰላም ሁኑ።